ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ነው ወይ? ዛሬም በአዲስ ቪዲዮ መጥተናል። እንግዲህ ጤናማ ህይወት ዛሬ ይዞላችሁ የመጣው ደግሞ እንዴት በአንድ ወር ውስጥ ያለምንም ተጨማሪ እንቅስቃሴ በቀላሉ መክሳት እንችላለን የሚለውን እነግራችኋለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ፣ በመጀመሪያ ለዚህ ቻናል አዲስ ከሆናችሁ እባካችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም ደግሞ ለሚኖራችሁ ማንኛውም ሀሳብም ሆነ አስተያየቶች comment box ላይ ጻፉልኝ፣ እያነበብኩ መልሼ ወደ እናንተ የማቀርብ ይሆናል። Like እና share የተጠበቀ ይሁን። እንግዲህ በዛሬው ቪዲዮአችን አብዛኞቻችን በተለይ እኛ ሀገር ላይ እየተከሰተ ያለ በጣም ከባድ የሆነ ችግር አለ። ይሄም ደግሞ ምንድነው? ፈጣን የክብደት መጨመር ሁኔታዎች እየተስተዋሉ ነው ያሉት። እንዴት እነሱን ክብደት ለመቀነስ ማድረግ ያለባቸው መንገዶች ምንድን ናቸው የሚለውን ነገር እናያለን ማለት ነው። እንግዲህ እንደኔ recommend የማደርገው እንቅስቃሴዎችን በ daily activate ብናደርግ፣ activity ያችንን ብናስተካክል በጣም ቆንጆ ነው። እንቅስቃሴ ሁለት ነገር ነው ጥቅሙ። አንደኛ calorie burn እንድናደርግ ያገለግለናል። በተጨማሪም ደግሞ የ muscle ወይም ደግሞ የጡንቻ ጥንካሬያችንንም በዛው ልክ build up ያደርግልናል። በሶስተኛ ደረጃነት ደግሞ የ system ኣችንን እንቅስቃሴ ወይም ደግሞ regular እንዲሆን ያገለግለዋል። ለምሳሌ የ cardiovascular system ኣችን በተቀላጠፈ ሁኔታ በተስተካከለ መንገድ ስራውን እንዲሰራ ስለሚያገለግል ማለት ነው። ነገር ግን አብዛኞቻችን ስፖርትን ጀምረነው የምንተወው ነገር አለ። ይሄ ደግሞ ትልቅ በሽታ ነው። ስለዚህ ያለምንም ተጨማሪ እንቅስቃሴ ወይም ደግሞ regularly ከምናደርጋቸው እንቅስቃሴዎች ውጭ ያሉትን ሳይጨምር እንዴት በቀላሉ weight ኣችንን loss ማድረግ እንችላለን ወይም ደግሞ ክብደታችንን መቀነስ እንችላለን የሚለውን እናያለን ማለት ነው። እንግዲህ without ምንም አይነት እንቅስቃሴ ለመቀነስ የሚያስችሉ ብዙ ነጥቦች አሉ። እንግዲህ በጥናት የተመሰረቱ ውጤቶች ናቸው ማለት ነው። የመጀመሪያው ምንድን ነው? ካሎሪ መጠናችንን መቀነስ ነው። እንግዲህ daily ከምንመገባቸው ምግቦች ውስጥ አብዛኛውን ምግቦች ካሎሪያቸው ከፍ ያሉትን መጠቀም የለብንም ማለት ነው። እንግዲህ በቀን ውስጥ ቢያንስ ከ50 እስከ 750 የሚሆኑ ካሎሪዎችን መቀነስ ይኖርብናል ማለት ነው ከምግባችን ውስጥ። በሁለተኛ ደረጃነት ደግሞ nutrient dense የሆኑ food ኦችን መመገብ ወይም ደግሞ በ nutrient የበለጸጉ ምግቦችን መመገብ ይኖርብናል ማለት ነው። ነገር ግን ይህንን ስላችሁ አብዛኛውን ጊዜ nutrient ኦች ከሁሉም ምግቦች ላይ ቢገኙም በተለይ ከአትክልትና ፍራፍሬዎች፣ ከጥራጥሬዎች የምናገኛቸው nutrient ኦች የካሎሪ መጠናቸው በጣም ዝቅተኛ ስለሆኑ ይመረጣል ማለት ነው። ስለዚህ low calorie ካላቸው የ vegetable ወይም ደግሞ የአትክልት ዘሮች ውስጥ በዋነኛነት የሚጠቀሰው ጎመንና የአበባ ጎመን ናቸው ማለት ነው። እነዚህን ከምግብ ይዘቶቻችን ውስጥ ማካተት ይኖርብናል ማለት ነው። በተጨማሪም እነ ፕሮቲኖች፣ ፕሮቲን ውስጥ ደግሞ ከምናገኛቸው እንደነ ዶሮ እንዲሁም ደግሞ አሳ እንዲሁም እንቁላል የካሎሪ መጠናቸው ዝቅተኛ ነው። ከነዚህ ውስጥም ማግኘት እንችላለን nutrient ኦችን ማለት ነው። እንዲሁም ደግሞ ከ grain ወይም ደግሞ ከጥራጥሬዎች ውስጥ ደግሞ በብዛት የሚገኘው ካሎሪ መጠን ዝቅተኛ የሆነው ሩዝ ስለሆነ ሩዝ ብትጠቀሙ ይመረጣል ማለት ነው። ከፍራፍሬዎች ውስጥ ደግሞ እንደ አቮካዶ ብትጠቀሙ አሪፍ ነው ማለት ነው። ስለዚህ በዚህ ላይ በትኩረት ማድረግ ያለባችሁ packed ወይም ደግሞ processed የሆኑ food ኦችን በፍጹም መመገብ የለብንም። እንዲሁም ደግሞ ስኳር የበዛባቸው snack ኦችን በፍጹም መመገብ የለብንም ማለት ነው። ሌላው የፕሮቲን size ኣችንን ወይም ደግሞ የገንቢ ምግቦችን size control ወይም ደግሞ መቆጣጠር ይኖርብናል ማለት ነው። ይህም ማለት እንግዲህ የምንመገበውን ይዘት ማሳነስ ይኖርብናል ማለት ነው። በፊት ቁርሳችንን የምንመገበው ይዘት በጣም ብዙ ከሆነ በጣም መቀነስ ይኖርብናል ማለት ነው። ይህንም ለማድረግ እንግዲህ በሰውነታችን ውስጥ ያለውን የፕሮቲን መጠን፣ እንግዲህ ፕሮቲን በባህሪው ምንድን ነው? በሰውነታችን ውስጥ ገብቶ የሚፈጭበት ጊዜ በጣም ረጅም ስለሆነ ምግቡ ሆዳችን ውስጥ ተቀምጦ የሚቆይበት ጊዜ ሰፊ በመሆኑ ከካርቦሃይድሬት የተሻለ ወደ fat ነት ያለመቀየር እድል ይኖረዋል ማለት ነው። ስለዚህ straight የሆኑ ፓኬጅ የሆኑ ምግቦችን ከመመገብ ራሳችንን መጠበቅና የምንመገበውን portion መቀነስ ይኖርብናል ማለት ነው።
በአራተኛ ደረጃነት ደግሞ የምናየው የምንጠጣውን ውሃ መጨመር ነው። እንግዲህ ውሃ በምንጠጣበት ጊዜ የሆዳችን ምንድን ነው በሰውነታችን ውስጥ ምግብ የመመገብ መጠናችንን ስለሚቀንሰው ውሃ በብዛት መጠቀም ይኖርብናል ማለት ነው። ውሃን ደግሞ መጠቀም ያለብን ምግብ ከመመገባችን በፊት ነው ማለት ነው። ሆዳችን ውስጥ store እንዲሆን፣ ከዛ የምግብ portion ኣችንን እንዲቀንስልን ማለት ነው። ሌላው protein intake ኣችንን መጨመር ይኖርብናል። ምን ማለት ነው ይሄ? ፕሮቲን በባህሪው የጡንቻን እድገት ያበረታታል። የጡንቻ እድገትን ስለሚጨምር እና ደግሞ የውፍረት መጠንን ስለሚቀንስ ፕሮቲን ያለባቸው ምግቦች አዘውትሮ መመገብ ጥሩ ነው። ካርቦሃይድሬት ያለባቸው ምግቦች ደግሞ መቀነስ ያስፈልጋል ማለት ነው። እንግዲህ ፕሮቲን ያለባቸው ምግቦችን በምንጠቅስበት ጊዜ እንቁላል እንዲሁም ደግሞ እርጎ በጣም ዋና አስፈላጊ ነገሮች ናቸው ማለት ነው። እንግዲህ ይሄንን ካልኩኝ ደግሞ በስድስተኛ ደረጃነት ደግሞ የምላችሁ ምንድነው? ካርቦሃይድሬት ያለባቸው ምግቦች መቀነስ፣ በተለይ sugar ወይም ደግሞ ስኳር በጣም አላስፈላጊ ነገር ነው ማለት ነው። ስለዚህ በእነዚህ ውስጥ ከሚካተቱት ውስጥ በዋነኛነት እንግዲህ ዳቦ ነው። ዳቦ እንግዲህ በህይወታችን ውስጥ ሁላችንም በቀኑ ዳቦ እንመገባለን። በተለይ ወፍራም ሰዎች ግን ዳቦ ባትመገቡ ጥሩ ነው። በተጨማሪም እነዚህ የዱቄቶች አሉ አይደለ? የስንዴ ተዋጽኦዎች አሉ፣ ውጤቶች አሉ። ለምሳሌ ፓስታ፣ መኮሮኒ የመሳሰሉትን በመመገብ አያስፈልግም ማለት ነው። እነዚህን በ vegetable ኦች፣ በአትክልቶች መተካት ይኖርብናል ማለት ነው። በተጨማሪም ደግሞ avoid ማድረግ ካለብን ነገሮች ውስጥ ስኳርና የስኳር ውጤቶችን በፍጹም መጠቀም የለብንም ማለት ነው። እንግዲህ እነዚህን በማድረግ ሰውነታችንን መቀነስ እንችላለን። በሌላ በኩል ደግሞ ምንድነው? የ time ኣችንን restrict ማድረግ ይኖርብናል። እንግዲህ 16/8 የሚባል ስትራቴጂ አለ። ይህም ማለት ምንድነው? 16 ሰዓታችንን በጾም በማሳለፍ 8 ሰዓቱን ብቻ ምግብ መመገብ ይኖርብናል ማለት ነው። ይህን አካሄድ ከተከተልንም በቀላሉ loss ማድረግ እንችላለን ማለት ነው። በስምንተኛ ደረጃነት ደግሞ እንቅልፍን መተኛት፣ በቂ እንቅልፍ ማግኘት ይኖርብናል። ይህም በጥናቱ መሰረት ከ7 እስከ 9 ሰዓት መተኛት ሰውነትን ለመቀነስ ይጠቅማል ተብሎ ይታመናል። Stress ን ደግሞ manage ወይም ደግሞ መቆጣጠር ይኖርብናል። ጭንቀት በበዛ ቁጥር የክብደት መጠናችን እየጨመረ ይሄዳል። ስለዚህ ጭንቀታችንን መቀነስና መቆጣጠር ያስፈልጋል ማለት ነው። በመጨረሻ progress ኣችንን ወይም ደግሞ ሂደታችንን መከታተልና ለውጥ እንዳለና እንደሌለ መገንዘብ ያስፈልጋል። እነዚህ ብዙ application ኖች አሉ። እነሱንም አወርዳችሁ progress ኣችሁን፣ status ኣችሁን track ማድረግ ትችላላችሁ። ወይም ደግሞ daily report በመያዝም እንቅስቃሴያችሁን፣ ሁኔታችሁን ማየት ትችላላችሁ ማለት ነው። በዚህ መንገድ ከሄዳችሁ፣ እነዚህን 10 tip ኦችን ተከትላችሁ አመጋገብ ስርዓታችሁን ከቀየራችሁ በእርግጠኝነት weight ወይም ደግሞ ክብደታችሁን መቀነስ ትችላላችሁ ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። Subscribe በማድረግ ቤተሰብ እንድትሆኑ በድጋሚ እየጋበዝኩኝ like፣ share፣ comment ማድረጋችሁን ግን እንዳትረሱ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ለዛሬ ቻው ቻው።